ክርስቲያኖች መኖር ማለት መሄድ ማለት ነው። Life ምንድን ነው? Life ራሱ በሆነ የሆነ ሀገር ነው፣ የሆነ ሰውዬ ነው። ምንድን ነው life ራሱ? የሆነ አካል አለው? ምንድን ነው life? ህይወት ምንድን ነው በራሱ? እና በጣም መቼ ነው? ሀ የደብረ ዘይት በጳጉሜን አመሯ መጋቢት 29 ነው። የዛሬ 8000 ዓመት 400 ዓመት ቀርቶታል። እና ቀን ራሱ ይሰለቻል። መንግስተ ሰማያት ግን ማትሰለች ሀገር ናት። ሰርግ ሰልችቷችሁ ያውቅም? ይሰለቻል እኮ። አንዳንድ ጊዜ የገጠር ሰው የሰርጉ ድግስ ሲሰለችበት ቆሎ ያስቆላል ከጎረቤት። ስጋ እያለ እኮ ነው። ይገርማቸዋል። መቼም የዚህ ዓለም ነገር ቲክቶክ ለምን መጨረሻ እንደሌለው ታውቃላችሁ? እስቲ የቲክቶክን መጨረሻ አግኝቶ የሚያውቅ አለው አለ? ዝም ብለህ scroll ስታደርግ ብታደርግ ጭንቅላት scroll ሆኖ ያልቃል እንጂ አታገኘውም ጫፉ። Scroll scroll ሲሆን አንተንም scroll scroll እያለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ምሕረቱን ቸርነቱን ይቅርታውን በእኛ ላይ አብዝቶ ያጸናልን። ቅድመ ዓለም የነበረ ይህንን ዓለም በከሃሊነቱ የፈጠረ ዓለምን አሳልፎ የሚኖር ስጋችንን ለብሶ ተዋህዶ ስጋውን ቆርሶ ደሙን አፍስሶ በፍቅር በመጣው አመጣጡ ከመከራችን የዋጀን መድኃኒታችን ኢየሱስ ክርስቶስ በልቡናችን አስበን በአንደበታችን ተናግረን ስለማንፈጽመው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይግባው። የእናታችን የቅድስት ድንግል ማርያም የወላዲተ አምላክ የቅዱስ መስቀሉ የቅዱሳን መላእክት የቅዱሳን ነቢያት የቅዱሳን ሐዋርያት ጻድቃን ሰማዕታት ረድኤታቸውና በረከታቸው በሁላችን ጸንቶ ይኖር። የተከበሩ አባታችን መልአከ ሕይወት ቆሞስ አባ ዘላለም የደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የድህነት ቤተሰቦቹ የምትሆኑ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነት ገንዘቡ የሆነ ፈጣሪያችን ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሆንልን። እንደ እግዚአብሔር ፈቃድ ባለን ሰዓት የምንማማርበት የትምህርታችን ኃይለ ቃል ተዘጋጅቶ መኖር በሚል ርዕስ ነው የምንማማር። እስኪ ተዘጋጅቶ መኖር በሉ፣ ድገሙት። እንድገም፣ ሶስት እናድርገው። በዚህ ኃይለ ቃል ነው የምንማማረው። የመነሻ ሀሳብ የምንወስደው የማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ነው። አንቀጹ አንቀጸ ምጽአት ነው። ዛሬ ስለ ምጽአት የሚሰበክበት አይደለም። እንዲያው ግን ቃለ እግዚአብሔር ለሆነው ነገር ሁሉ ይሆናል ከኃጢአት ብቻ በስተቀር። ቅዱስ ዮሐንስ አፈወርቅ እንደሚለው ለአንድ አይነት በሽታ አንድ መድኃኒት ይታዘዛል። ለአንዱ በሽታ የታዘዘው መድኃኒት ለሌላ አይሆንም። ለኩላሊት በሽታ የታዘዘው ለልብ ላይሆን ይችላል። ለጨጓራ መድኃኒት በሽታ የታዘዘው ደግሞ ለራስ ሕመም ላይሆን ይችላል። የእግዚአብሔር ቃል ግን ለሁሉም ሕመም የምናዘው አንድ መድኃኒት ነው ይላል። ለሁሉም ሕመም ይሆናል። ስለዚህ አንቀጹ ተለይቶ የተነገረበት አንቀጽ ለአንድ ነገር ይሆንና እንደየአገባቡ እንደየአውዱ እየገባ በነፍስ በስጋ በውስጥ በአፋ ያለ ደዌያችንን ፈውሶ ከእግዚአብሔር ጋር ለመገናኘት ያስችለናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንቀጽ ወይም ምዕራፍ 24 ላይ ሙሉውን የመንግስቱን ነገርና የዚህ ዓለምን ኃላፊነት፣ የመንግስተ ሰማያትን ቀዋሚነት፣ ዘላለማዊነት፣ የእሱን የመምጣት ተስፋ፣ እሱ ከመምጣቱ በፊት አካሉ የሆነች ቤተ ክርስቲያኑ ስለምትቀበለው መከራ ዘርዝሮ ከተናገረ በኋላ ደቀ መዛሙርቱን በአንድ ሀሳብ ጠቀለለላቸው። ይኸውም ተዘጋጅታችሁ ኑሩ የሚል ነው። ይህ ዓለም ያልፋል፣ የሚመጣው ዓለም አለ። በዚህ ዓለምና በሚመጣው ዓለም መካከል ተስፋ ባላቸውና በሌላቸው ሰዎች በሚፈጠር የሕሊና ፍጭት መከራ ይወለዳል። መከራ የሚወለደው ለመኖር ካለን አተያይ ነው። ለመኖር ያለን መኖር ምንድን ነው? በዚህ ዓለም መቆየት ምንድን ነው? መወለድ ምንድን ነው? መሞት ምንድን ነው? ሰው ምንድን ነው? መብላት ምንድን ነው? ሀብት ምንድን ነው? ልብስ ምንድን ነው? መናገር ምንድን ነው? ዝም ማለት ምንድን ነው? እና ነገሮችን በምናይበት የተንሸዋረረ መነጽርና የጠራ መነጽር ምክንያት ሁከት ይወለዳል። በዚያ ሁከት ሰው ይሞታል፣ ይድናል፣ ይዘረፋል፣ ይገደላል፣ ይኖራል። አንዱ ሀብታም አንዱ ድሃም እየሆነ እየተጣላን እየተዋደድን እየተለያየን እየተገናኘን እየቀጠልን ነው። ዓለምን የምናይበት ነገርና ለክርስቲያኖች መኖር ማለት መሄድ ማለት ነው። እንደውም አንድ ጥያቄ ብጠይቃችሁ መኖር ምንድን ነው ብትባሉ ምን ትላላችሁ? በጣም እኮ የሚያስገርመኝ ነገር ስለ መኖር ሳናውቅ የምንኖረው ነገር ነው። እየኖርን ነው፣ ግን መኖር ምን እንደሆነ ታውቃላችሁ አይደል? Life ምንድን ነው? ምንድን ነው? አሁን እናንተ መቼስ ተምራችኋል አብዛኞቻችሁና life ምንድን ነው? Life ራሱ በሆነ የሆነ ሀገር ነው፣ የሆነ ሰውዬ ነው፣ ምንድን ነው life ራሱ? የሆነ አካል አለው? ምንድን ነው life? ህይወት ምንድን ነው በራሱ? እና የእሱ ትርጉም ሲገባ ነው መኖር፣ ኖርኩም አልኖርኩም ብሎ መናገር ይቻላል። አንድ ሰው የሚከራየው ቤት ስለሌለው እየኖረ አይደለም አይባልም። ደግሞ አይ አንተ ምን አለብህ ቤት አላጣ እንዳትለው። አንድ ሰው ደግሞ ቤት ስላለውም እየኖረ ላይሆን ይችላል። እንዲሁ ግን መኖር ምንድን ነው ነው? እስኪ መኖር ምንድን ነው በሉ። ምንድን ነው መኖር ለእናንተ? በጣም ይገርማችኋል። የምንኖረው ነገር ወይም የምንኖርበት አቅጣጫ ወይም ንዴታችንም፣ ብስጭታችንም፣ ደስታችንም፣ ሐዘናችንም፣ አድናቆታችንም፣ ትችታችንም የሚመነጨው ስለ መኖር ካለን ትርጉም ነው። ለምን ነው የምንኖረው? ሰማዕትነት ለመኖር ካለ ትርጉም ነው የሚወለደው። ምንኩስና ለመኖር ካለ ትርጉም ነው የሚወለደው። ጥሩ ትዳር ለመኖር ካለ ትርጉም ነው የሚወለደው። ጥሩ ሰብዕና ስለ መኖር ካለ ትርጉም ነው የሚወለደው። መስጠትና መንሳት በመኖር ላይ ባለን ምልከታ ነው የሚመጣው። እና ጌታችን ኢየሱስ ክርስቶስ እንግዲህ ተዘጋጅቶ ምንድን ነው ያልኳችሁ? በሉ እንጂ ተዘጋጅቶ ምን መኖር እኮ መኖር ምንድን ነው? ስለ መኖር ነው እያወጋን ያለው። ድልዋኒክሙ ንበሩ እስመ ኢተአምሩ ጊዜ ይመጽእ እግዚእክሙ፣ ፈጣሪያችሁ የሚመጣበትን ሰዓት አታውቁምና ተዘጋጅታችሁ ኑሩ ይላል። እና መኖር ምንድን ነው? ለእናንተ መኖር ምንድን ነው? ህይወት የሚባለው ማለት ነው። መኖር ህይወት አይባልም። እንደው መቼስ እንግሊዘኛ መከራውን የገባም ቋንቋም ነው። ደግሞም እንግዲህ ባለሙያም አይደለሁም። በእኛ ቋንቋ ህይወት መኖር አይደለም። በእርግጥ ይባላል ሀዩ መኖር ሊሆን ይችላል። ሀዩ ህይወት ብሎ መኖር ሊሆን ይችላል። ህይወት ግን ሌላ የተለየ ትርጉም ነው ያለው። እና መኖር ምንድን ነው ስትሉ ህይወት የሚለው ቃል ስለ መኖር ስንናገር ሌላ ትርጉም አለው። ህይወት በራሱ ግን ምንድን ነው? ያ የህይወት ያለ የነዋሪዎች መገኛ የሆነው ማለት ነው። ይህ የነዋሪዎች መገኛ የሚባለው ያ ሕይወት ያልተሰጠ ራሱ ሕይወት የሆነ አንድ አካል አለ። እርሱ ሌላ ነው። ሕይወት ምንድን ነው ብለን በዓለም ላይ ያሉ ሰዎች በጣም ትልቅ ሳይንቲስቶች፣ ፈላስፎች ሁሉ ጥያቄያቸው አንዱ ሕይወት ግን ምንድን ነው የሚል ነው። ሕይወት ክርስቶስ ነው። ስለ መኖር ስንናገር ግን ደግሞ ሌላ ትርጉም አለ። አካሄዳችን፣ ይሄ አቀዋወማችን፣ አረማመዳችን፣ አቀማመጣችን፣ አነጋገራችን እና በዚህ ዓለም የመቀጠላችን ነገር ሕይወት ይባላል። አንዱ በዚህ ዓለም የመቀጠላችን ነገር እና መኖር ማለት ምንድን ነው በዚህ ዓለም ሲባል መቀጠል ማለት ነው። መቀጠል ነው መኖር። ወዴት ነው የምትቀጥሉት ነው። ወዴት ነው የምንቀጥለው? ስለዚህ መኖር መቀጠል ከሆነ አንድ ሰው ሕይወቱን አቆመ ስንል አልቀጠለም ማለት ነው። የለም ማለት ነው። ቆመ ማለት ነው። ኖረ ስንል ሰውየው ቀጥሏል ማለት ነው። መቀጠል ደግሞ መጓዝ ነው። እና ሕይወት ምንድን ነው ተብለን ብንጠየቅ፣ መኖር ምንድን ነው ተብለን ብንጠየቅ በሁለት ትርጉም ወስደ ነው። አካላዊ በሆነ ትርጉም ሲወሰድ ሕይወት ክርስቶስ ነው። ቃሉን ወደ ስልት ወደ አኗኗርና አካሄድ ስንወስደው ደግሞ መኖር ማለት መሄድ፣ መንገድ ማለት ነው። መኖር ማለት መንገድ ነው። ሕይወት መንገድ ነው። የሰው ልጆች መንገደኞች ናቸው። መዳረሻ ያላቸው ፍጥሮች ናቸው። የሰው ልጆች መነሻ መሄጃና መድረሻ ያላቸው ፍጥሮች ናቸው። እንስሳት መነሻ አላቸው፣ መድረሻ የላቸውም። ሕይወት እንስሳዊ ይሉታል አባቶቻችን። በተፈጥሮ ይሰጣል፣ በሞት ይነሳል፣ እንደተነሳ ይቀራል ይላል። ስለዚህ መነሻም መድረሻም የሌለው አኗኗር የእንስሳት አለ። የሰው ልጅ ግን መነሻ አለው፣ መሄጃ አለው፣ መድረሻ አለው። እና መኖር ምንድን ነው ተብላችሁ ብትጠየቁ የእግዚአብሔር ቤተሰቦች መልሳችን መኖር ማለት መንገድ ማለት ነው። መሄድ መንገደኛነት ማለት ነው። የሰው ልጅ የሰማይ መንገደኛ ነው። ይሄ ደግሞ እውነት ነው። ጌታችን መድኃኒታችን ለዚህ ነበረ አነ ውእቱ ፍኖተ ጽድቅ ወሕይወት ያለ። እኔ ሰው መንገደኛ ነው፣ መኖርም መንገድ ነው። እኔ ስለዚህ ምን አለ፣ በየት አድርገን ነው የምንሄደው ሰው መንገደኛ ከተባለ ሲባል የምትሄዱትም በእኔ አድርጋችሁ ነው ብሎ እኔ መንገድ ነኝ ብሎናል። ሄደን ሄደንስ የት ነው የምንደርሰው ሲባል እኔ ሕይወት ነኝ፣ እኔን ነው የምታገኙት፣ እኔን ነው የምትወርሱት ብሎ ነግሮናል። ይሄ ነገር ማረጋገጫ እውነት ለመሆኑ ምንድን ነው ሲባል እኔ እውነት ነኝ ብሎናል። እኔ እውነት ነኝ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ መንገድ ነኝ ብሎ ሲነግረን ሰው መንገደኛ ነው ማለት ነው። ሰው ምንድን ነው ተብሎ የሚጠየቅ ሰው መንገደኛ ነው። መንገደኛ ነው። መንገደኛ ደግሞ ሁልጊዜ ተዘጋጅቶ ነው የሚኖረው። ነገ መንገድ ልትሄዱ ስታስቡ ምን ታደርጋላችሁ? ለምሳሌ ከሌሊቱ 10 ሰዓት ድሮ እንትና ባስ እንትና ባስ የሚባሉ ነበሩ። ዛሬም አሉ አይደል? መንገድ አለ አሉ አይደል? አሉ። እና እንደዚያ ባሶች አሉ የሚመላለሱ እና እነሱ ብዙ ጊዜ 10 ሰዓት 11 ሰዓት ይነሳሉ። 10 ሰዓት 11 ሰዓት የሚነሱ ከሆነ 11 ሰዓት ባሱ ከመናኸሪያ የሚወጣ ከሆነ እናንተ ከየት ነው የምትጀምሩት? ስንት ሰዓት ነው የምትዘጋጁት? 20 ጉዳይ ለ11 ነው የምትዘጋጁት? ስንት ሰዓት ትዘጋጃላችሁ? ሩብ ጉዳይ ነው ነው አምስት ጉዳይ ነው ነው 11 ሰዓት ከቤት ትወጣላችሁ። ተዘጋጅቶ መኖር ማለት ከነገሩ የሚያደርስህን ነገር ቀድመ መጨረስ ማለት ነው። ነገሩ ከመሆኑ በፊት ቀድመ መጨረስ መዘጋጀት ይባላል። መከናወን፣ ተጠንቅቆ መገኘት፣ ዝርክርክነትን ማስወገድ፣ ለዚያ ነገር የተገቡ መሆን፣ ብጉህ መሆን፣ ዝግጁነት ማለት እሱ ነው። ዝግጁነት ማለት ጥንቁቅነት፣ ያለቅ መሆን፣ የተሰሩ መሆን፣ መሰራት ማለት ነው። መዘጋጀት ማለት መሰራት፣ መጠንቀቅ፣ መከናወን መገባት ማለት ነው። ለዚያ ነገር መሸከም የምትችል ሆነ መገኘት ማለት ነው። ለሰርግ መዘጋጀት ማለት አሁን ሰሞኑን ቅበላ አይደል? ቅበላ እንግዲህ ሰርግ ነው የሚሰበከው። ለሰርግ መዘጋጀት ማለት አሁን ሰርግ ከሆነ የምትዳረው ሴትዮ ሚዜዎቹ እስከሚመጡ ድረስ ጠላህን እየቆላች አትገኝ። ዝግጅት አላት። እሱ ለሙሽርነት ለሚዜ የተገባች፣ ለመወሰድ የተገባች፣ ለባሏ የተገባች መሆን አለባት። ለዚህ ነው ቤተ ክርስቲያን ወሀገረኒ ሀዳስ ኢየሩሳሌም ርኢክዋ እንዘ ትወርድ እምሰማይ ከመ መርዓት ዘስርጉት ለመታ፣ አዲሲቱ ኢየሩሳሌም ከሰማይ ስትወርድ አየዋት፣ እሷም ለባሏ እንደተዘጋጀች ሙሽራ የተዘጋጀች ያጌጠች ነበረች ብሎ ይናገራል። ራእየ ዮሐንስ ምዕራፍ 21 ላይ ሲናገር ስለ መንግሥተ ሰማያት፣ ስለ ቤተ ክርስቲያን፣ ስለ ድንግል ማርያም ተቀጽሎ ይተረጉማል። ለባሏ እንደተዘጋጀች ሙሽራ። ስለዚህ መዘጋጀት ማለት ለዚያ ነገር ተከናውኖ መገኘት ማለት ነው። ሚዜዎቹ በመጡ ሰዓት ሙሽራውም ሙሽራይቱ ቆይ ገና ልብሷ ከመኪነኛው አልመጣም ይባላል አይባልም። ዘመድ ልትጠይቅ እንዲሁ አሁን ባህር ዳር የምትዳረው ሴትዮ ሙሽራው ከች ሲል አይ ቆይ ዘመድ ልትጠይቅ ወደ ደብረ ማርቆስ ሄዳለች ወይም ወደ ደሴ ሄዳለች ይባላል አይባልም። ደርሳ መምጣት ያለባት ቀድማ ነው። ዘመድም ትጠይቅ ምንም ትበል፣ መልበስ ካለባትም ቀድማ ነው። መዘጋጀት ማለት ጓዝን ሸክፎ መጨረስ ማለት ነው። ጓዝን ሸክፎ መጨረስ፣ ተሰርቶ ማለቅ፣ የተገቡ ሆኖ መገኘት ማለት ነው። እና ተዘጋጅታችሁ ኑሩ ብሎናል ክርስቶስ። ይህ ነው መዘጋጀት ማለት። ለምን እንዲህ ርዕስ እንደመረጥኩት እነግራችኋለሁ፣ ምን ማለቴም እንደሆነ ጭምር። ጌታ ተዘጋጅታችሁ ኑሩ ያለን ወርቁን ነግሬ፣ እኔ ግን ወደ ሰሙ ነው የሚሄድ። ብዙ ጊዜ ሰም ተነግሮ ወደ ወርቅ ነው የሚኬድ። ምን ችግር አለ? በዚያም በዚህም ብንጀምር። ተዘጋጅታችሁ ኑሩ ያለን እኔ ሙሽራችሁ ነኝ፣ እናንተ ደግሞ ሙሽራዬ ናችሁ። የምጽአት ቀን ደግሞ የእኔ ሰርግ ቀን ነው። ለዚያ ቀን ተዘጋጅታችሁ ለመንግሥተ ሰማያት የተገባችሁ ሁኑ። ብፁዓን እሙንቱ እለ አንጽሑ አልባሲሆሙ ከመ ይባውዋ ለንታክቲ ሀገር። ለዚያች ሀገር ይገቡባችን ሀገር ይገቡባት ዘንድ የተገቡ የሆኑ ዘንድ ልብሳቸውን አንጽተው የሚገኙ ንዑዳን ክቡራን ናቸው ይላል። ያች ሀገር ኢየሩሳሌም ሰማያዊት ናት። ተዘጋጅተው የተገኙ እና ለክርስቶስ ሙሽርነት መዘጋጀት፣ ጌታ የሚመጣበት ቀን የሰርግ ቀን ነው። ለአንድ ክርስቲያን የሞቱ ቀን የሰርጉ ቀን ነው። ቅዱስ ጳውሎስም ቆሮንቶስ መልእክቱ ምዕራፍ 11 ላይ ፋርኩክሙ ለአሐዱ ምእት፣ ለአንድ ባል አጭቻችኋለሁ፣ ያም ባል ማን ነው ይላል? ክርስቶስ ነው ይላል። ሰባኪ ስራው ማጨት ነው። ክርስቲያን የክርስቶስ ሙሽራ ነው። ምዕመናን ሙሽሮች ናቸው። የመምህር ስራው ምዕመናንን ለክርስቶስ ማጨት ነው። ራሱ ሙሽራ አይደለም። እናንተ የክርስቶስ ሙሽሮች ናችሁ። ሙሽራይቱን ማጨት፣ ማሳመን፣ ለባሏ የተገባች እንድትሆን ማድረግ፣ ነውሯን መልቀም፣ ጓዟን መሸከፍ፣ ለሚስትነት ሰርቶ ማቅረብ ነው። ይሄ ነው፣ ሌላ ስራ የለው። ሰሞኑን ዘመነ መራዊ ነው የሚባለው በቤተክርስቲያን ስራ የሰርግ ሳምንት ነው ይሄ ቅበላው ከቅበላው በፊት ያለው እና ያ የሚያስፈልገን ለምን ይመስላችኋል? ቤተክርስቲያን ዘመነ መራዊ ብላ ስለ ሰርግ የምትሰብከን ለምን ይመስላችኋል? አንድ የጋብቻ ክቡርነት ነው። ዋናው መሰረታዊ ነገር ግን እኛ ተዘጋጅተን እንድንገኝ ነው። መሰራት ስላለብን ነው። በጣም ብዙ የፈረሰ ነገር አለ እና የመንግስተ ሰማያቱን ነገር ተዘጋጅተን እንጠብቅ። ምክንያቱም ክርስቶስ የሚመጣ መቼ ነው? ሀ የደብረ ዘይት ለ በጳጉሜን አመሯ መጋቢት 29 የዛሬ 8000 ዓመት 400 ዓመት ቀርቶታል ምናምን እያለ ይቀምራል። የአዳምና ሔዋን ልጅ ይቀምራል። ዓለም ከተፈጠረ 7517 ዓመት ነው።
ስለዚህ 8000 ለመሙላት 490 እንደዚህ እንደዚህ 80 ምናምን ዓመት ቀርቷል ክርስቶስ ሊመጣ፣ 4000 ምናምን ዘመን ቀርቷል ይላል። እንኳን 4000 4 ሚሊየን ዓመት ቢቀር ለእኛ የሚጠቅመን ነገር የለውም። ለእኛ ዝግጁነታችን አሁን መኪና አይበለውና መኪና ገጭቶ ከሞት ለአንተ የሰርግ ቀንህ ዛሬ ነው። ዛሬ እንቅፋት መጥቶ ወድቀህ ብትሰበርና ብትሞት ለአንተ የሰርግ ቀንህ ዛሬ ነው። እኛ የምንዘጋጀው ሰርጋችን የተቀጠረ አይደለም። የታወቀ የተለካ ቀን ያለው አይደለም። ዓመተ ምሕረትና ወርና ቀን ያለው አይደለም። ያልታወቀ ሰርግ ነው ያለን እኛ። ሙሽራው ነግሮናል እንጂ የማንዘጋጅበትና የምንዘጋጅበት የተባለ የተከፈለ ቀን የለም። ለክርስቲያን ሁሉ ቀን የሰርጉ ቀኑ ነው። እሁድ ሙሽራ ሆነን ሰኞ ደግሞ የሰርግ ልብሳችን የምናወልቅበት ቀን አይደለም። ለክርስቲያን ሰባቱ ቀን ሁሉ ሰርጉ ነው። ሙሽራው ደግሞ ክርስቶስ ነው። ነገ አሁን የካቲት ኪዳነ ምሕረት ናት። ነገ ንጹሕ ሆነን ሰኞ የምናድፍበት አይደለም። ነገ እልል ብለን ሰኞ የምንሳደብበት፣ ነገ ዘምረን ሰኞ የምንዘፍንበት አይደለም። ለክርስቲያን ሰኞ ሰርጉ ነው፣ ማክሰኞ ሰርጉ ነው፣ ረቡዕ ሰርጉ ነው፣ ሐሙስ ሰርጉ ነው፣ ዓርብ ሰርጉ ነው፣ መስከረም ሰርጉ ነው፣ ጥቅምት ሰርጉ ነው። ስለዚህ የእግዚአብሔር ቤተሰቦች ክርስቶስ ድንገት ይመጣል፣ ተዘጋጅታችሁ ጠብቁ ተብለናል። ሳረጅ እመጣለሁ ስትል በጎልማሳነት ይመጣል። በጎልማሳነት ይመጣለሁ ስትል በሕፃንነት ይመጣል ክርስቶስ። በለጋነት ዕድሜ ይመጣል። በሕፃንነት ይመጣል። ሳንሸከፍም፣ ሳንዘጋጅም፣ ሳንዝረከረክም እና ጌታችን ኢየሱስ ክርስቶስ ይመጣል። የዛሬ ወር እታረቃለሁ ያልን፣ የዛሬ ዓመት እቆርባለሁ ያልን፣ የዛሬ ዓመት እመጸውታለሁ ያልን፣ የዛሬ ዓመት እስማማለሁ ያልን ሁሉ ያልተከናወነ የተዝረከረከ እንዲሁ ክርስቶስ ዛሬ ቢመጣስ ነው እንዲሁ ሰሞኑን አይ ሰርግ ላይ ናቸው ቆየት በል ይላል አይልም። ከፈለገ ያገባህ ዕለት ማታም ያነሳል። በገዛ ዕቃው ማን አለበት? እሱ ተከለ፣ እሱ ይነቅላል። የሰው የእግዚአብሔር ተክል ነው። በፈለገው ሰዓት ይነቅላል። እና ዛሬ ማታ ክርስቶስ ቢመጣስ ብላችሁ አስባችኋል? አይ በፍጹም ሰሞኑን አይመጣም፣ ቢያንስ አብይ ጾም ላይ ይምጣ እንጂ። ምክንያቱም ሰሞኑን ሰርግ አለ፣ ሰሞኑን ድግስ አለ። ነገ ማታ ክርስቶስ ቢመጣስ? እንዲሁ ክርስቶስ እኮ ያለ ያለ የሚመስል በሕማማት እኮ ነው በክርስቲያኖች ዘንድ። ስንቱን ነገር እየቀጠርን አሳለፍ ነው አለፈ። የወንድሞቻችን የእህቶቻችን ሞት አያስተምራችሁም? አጠገባችን የነበረው ሰው በድንጋይ እየተወገረ እየሞተ፣ አጠገባችን የነበረው ሰው በስለት ተወግቶ እየሞተ፣ ትናንት ያየነው ሰው ዛሬ የት እንደደረሰ እያጣ ነው፣ መዳረሻ ጠፍቶ፣ ትናንት ያለበስነው ዛሬ ራቁቱን ሜዳ ላይ ተጥሎ እያገኘ ነው። ለብሶ ያየነው ተራቁቶ እናገኘዋለን። እንዲሁም መቼ ነው እኛ የምንማረው ተዘጋጅተን የምንኖረው? ደግሞ ይገርማቸዋል። ሰርጉ የማያበቃበት ድግስ ነው ደግሞ ክርስቶስ የጠራ። ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ለልጁ ሰርግ ያደረገ ንጉሥን ትመስላለች ብሎ ነግሮናል። ስለዚህ ለትልቅ ሰርግ ተጠርታችኋል። እኔ የክርስቶስ ሙሽራ ነኝ ብላችሁ አስቡ። ለነፍሳችሁ ንገሯት፣ ለአእምሯችንም እንንገረው። እኔ የክርስቶስ ሙሽራ ነኝ። አእምሮዬ የክርስቶስ ነው። ጆሮዬ የክርስቶስ። አሁን ሰሞኑን እንደው ሙሽራ አይታችኋል? ሰሞኑን አላያችሁም? ከእግር ጥፍሯ እስከ ራስ ጠጉሯ ድረስ ለማን የተዘጋጀ ነው? ለማን ይዘጋጃል? ለሰርግ የተዘጋጀው ለባሏ። ጆሮዋ ይዘጋጃል፣ ዓይኗ ይዘጋጃል። በገጠር አሁን የሚያደርጉት ጌጣጌጥ ስፍር ቁጥር የለውም። የጌጥ ትምህርት እንዳይሆን እተወዋለሁ። ከእግር ጥፍር እስከ ራስ ፀጉር ድረስ ተዘጋጅተው ነው የሚጠብቁት። ጆሮዋ ለባሏ የተዘጋጀ ነው። ፀጉሯ ለባሏ የተዘጋጀ ነው። ዓይኗ ለባሏ የተዘጋጀ ነው። መላ አካሏ ለባሏ የተዘጋጀ ነው። ጆሮአችንን ለክርስቶስ፣ ዓይናችንን ለክርስቶስ፣ እጃችን ለክርስቶስ፣ እግራችን ለክርስቶስ፣ ልባችን ለክርስቶስ፣ አይምሯችን ለክርስቶስ መዘጋጀት አለበት። አይምሯችን ማን እንደሚጫወትበት ታውቃላችሁ? ወሬ እኮ ነው የሚጫወትበት። እስቲ እግዚአብሔር ያሳያችሁ። አይምሯችን ለክርስቶስ እስቲ አሁን ልንገራችሁ፣ ሙሽራይቱ ሁሉን ነገሩ አካሏን ለእግዚአብሔር ለባሏ ታዘጋጃለች ስላችሁ፣ ለምሳሌ ሙሽራይቱ አዲስ ልብስ ለብሳ እንደሚገባ ሽቱ ዘግባ ልብስ ለብሳ የታጠበ ልብስ ለብሳ ፊቷ እያበራ እየመጣች በቀኝ ጉንጯ በኩል ጭቃ ተቀብታ ብትመጣስ ምን ይመስላችኋል? ንቀት አይደለም እንዴ? ሚዜውን መናቅ ነው። የልጁን እናት አባት መናቅ ነው። ልጁን መናቅ ነው። ጆሮዋ ላይ ዝም ብሎ የሆነ ያደፈ ገመድ አንጠልጥላ ብትመጣስ አይገርማችሁ? አታናድዳችሁ? እንዲያው ጅራፍ ጆሮዋ ላይ አድርጋ ብትመጣ እንዲያው በጣም በእናንተ ሀገር አነጋገር are you okay ይባላል። እንዲያው በሰላም ነው ይላል ማለት ነው። ይውጣት በደህናሽ ነው ይባላል። እንዲያው ወይ psychiatrist እንጥራ ያስብላል። የሰርጉ ቀን የሚያዝ ራሱ እና የማይያዝ አለ እኮ። ሚዜ አሁን በዕለቱ የተጋበዘው የሙሽሪት ባል የሰርጉ ቀን ጅራፍ እያኖጋ ቢመጣስ ወደ ሰርጉ ተውት፣ እሺ ላፕቶፕ ይዞ ቢመጣስ ወደ ሰርጉ ወደ መድረኩ ማለት ነው። የቢሮ ስራውን ይዞ ቢመጣ ያስፈልጋል አያስፈልግም? ትራፊክ ሲባል የትራፊኩን ቆብ አድርጎ ቢመጣስ ትክክል ነው አይደለም? የተገቡ መሆን ማለት ይሄ ነው። ለነገሩ የተገባህ መሆን አለብህ። የተከናወንክ በቃ ለዚያ ነገር ይሄ ከባቢ አየሩን ሁሉ ያን እንዲል ማድረግ እኮ ይገባል፣ እንዲመስል ማለት ነው። ለሁሉ ነገር እኮ ነው የሚዘጋጀው። ናሁ አስተዳሎኩ ምሳዬ ሜሉን ገቹን አርጄ ምሳውን አዘጋጅቻለሁ ብሏል። እሱም አዘጋጅቶታል። እኛም ተዘጋጅተን ነው የምንኖረው። ዘድልው ለክሙ ቅድመ ይትፈጠር ዓለም፣ የተዘጋጀን ዓለም ያልተዘጋጀ ሰው አይገባበትም። እግዚአብሔር የተዘጋጀ ዓለም ነው። ሀበ ተርኅወ ገነት ወሀበ ተነጽፈ ዕረፍት፣ የተነጠፈ ገነት የተከፈተ ዕረፍት ነው ያለ፣ የተዘጋጀ ቤት ነው ያለ። ይቀረሽ የማትባል በ12ቱ አይና የተንቆጠቆጠች ያበራች በበጉ ደም የተቀደሰች በጌታችን በመድኃኒታችን በኢየሱስ ክርስቶስ በወርቀ ደሙ ያጌጠች ሐዋርያት በእንቁ ሃይማኖታቸው በእንቁ ክህነታቸው የሚያበሩባት የሚያጽደለሉባት የነቢያት የትንቢታቸው አዝመራ የተንዠረገገባት ሰማዕታት በደማቸው የሚያበሩባት ጻድቃን በምንኩስናቸው መዓዛ የደመቁባት እንዲህ ያለች ሀገር ነው የምንወርሰው። ይገርማቸዋል። የሰርግ ቀን ራሱ ይሰለቻል። መንግስተ ሰማያት ግን ማትሰለች ሀገር ናት። ሰርግ ሰልችቷቸው ያውቅም? ይሰለቻል እኮ። አንዳንድ ጊዜ የገጠር ሰው የሰርጉ ድግስ ሲሰለችበት ቆሎ ያስቆላል ከጎረቤት። ስጋ እያለ እኮ ነው። ይገርማቸዋል። መቼም የዚህ ዓለም ነገር ሲበዛ መሰልቸቱ ግድ ነው። ትዝ ይለኛል እኛ እንዲሁ አሁን ገጠርም ሆነን ልጆች ሆነን ይህ አመታሮ ይባላል የስጋው እንትን እና ያን ትተን ቆሎ ከተቆላ መጣያ ነው የሚሆነው። እና አንዳንድ እናቶች እንዲህ ለወጣቱ ቆሎ ይቆሉና ማሻማት ደስ ይላቸዋል የዛን ሰሞን ማለት ነው። ክክ መብላት እንደው ይገርማል። እንደው ገጠር እናት እና ለምን ይመስላችኋል? ሰው አዲስ ነገር ፈላጊ ስለሆነ ቆሎ ስንሰጠው ኧረ ስጋ ባይኔ ዞረ ይላል። ስጋ በበዛበት ዘመን ደግሞ ሽሮን ማን ያምጣት ይላል። ሰው ስልቹ ነው። መንግስተ ሰማያት ውስጥ ስንገባ ግን ኢየሩሳሌም አግዓዚት ናት። አይምሮህን ነፃ ታወጣዋለች ከመሰልቸት፣ ይሄ ቢሆንልኝ ከማለት፣ ይሄ ቢጨመርበት ከማለት ነፃ የወጣ አይምሮ፣ መገዛት የሌለበት፣ ኩነኔ የሌለበት፣ የበላይ የበታች አዛዥ ናዛዥ የሌለበት፣ ክቡርነታቸው ምናምንነታቸው ማለት የሌለበት፣ ምነት ገዥና ተገዥ የሌለበት፣ ወይከውና አሐደ መሬተ ለአሐዱ ኖላዊ፣ አንድ ገዥ ነው ያለው። አስክብዎ ለውእቱ ሰይፍ በከብዱ ተብሏል። የገዥነት ስልጣንን አቁም በሉት ነው። የዛን ጊዜ ግዛት የክርስቶስ ነው። ገዥ የለ፣ አለቃ የለ፣ የበላይ የለ፣ የበታች የለ፣ አንድ እረኛ፣ ቅናት የለ።
አቤት የዚያን ጊዜ ደስ ሲል ቅናት የለም። ሴት በሴት አይቀና፣ ወንድ በወንድ አይቀና፣ ቄስ በቄስ አይቀና፣ መነኩሴ በመነኩሴ አይቀና። ጳጳሳት እንኳን እንደሚቀኑ አላውቅም። ቢያንስ መነኩሴ ነኝ፣ ይህን እስከዚህ ያውቃል። መቀናናት የሌለበት፣ ቅናት ቢጠፋ እኮ ሰላም እንኖር ነበር። ኢየሩሳሌም አግዓዚት የተዘጋጀች ሀገር ሀሎ ስን ዘይትዌሰክ በዲበ ስን፣ ጣዕም ሁልጊዜ የሚጨመርባት፣ ለአእምሮ ጣዕም ይጨመራል፣ ለፍቅርም ስን ይጨመራል። በውበት ላይ ውበት፣ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ፣ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በፍቅር ላይ ፍቅር፣ በአንክሮ ላይ አንክሮ፣ በተመስጦ ላይ ተመስጦ፣ በተደሞ ላይ ተደሞ፣ እግዚአብሔርን በመጥገብ ላይ እንደገና መረማመድ፣ በአስሩ ማዕርጋት ሌላ የማይጠገብ ማዕርግ፣ እግዚአብሔርን ያለመጥገብ ያለመሰልቸት ታይቶ የማይጠገበውን ውብ የውበት ሁሉ ራስ እሱ ይሴኒ ለሃይ ሙሉ ለእጓለ እመሕያው። ቀድሞ በዘመነ ስጋዌ ላህየ ትምህርቱ ላህየ ታምራቱ ከነቢያት ከሐዋርያት ይልቅ ያማረ የሰመረለት የተከናወነለት፣ ቸርነቱ ከፍጡር ቸርነት ይልቅ የላቀ፣ በኋላ ደግሞ በጌትነቱ ብርሃን አጊጦ ከብሮ ሲታይ ውበቱ የማይጠገብ አምላክን እያየን እንኖራለን። እና መንግሥተ ሰማያት መድከም የሌለበት፣ መሰልቸት የሌለበት፣ ይለወጥ የሌለበት። ቲክቶክ ለምን መጨረሻ እንደሌለው ታውቃላችሁ? እስቲ የቲክቶክን መጨረሻ አግኝቶ የሚያውቅ አለ? አለ? ዝም ብለህ scroll ስታደርግ ብታደርግ ጭንቅላት scroll ሆኖ ያልቃል እንጂ አታገኘውም ጫፉን። Scroll scroll ሲሆን አንተንም scroll scroll እያለ ጠቅሎ ጠቅሎ አዙሮ አዙሮ ነው የሚጥልህ ማለት ነው። ታገኙታላችሁ። አዟሪት የሆነ ዓለም ነው በእውነቱ ማለት ጭንቅላት ሲዞር ማለት እና ይህ ዓለም ይሄ ለምን ይመስላችኋል? ቲክቶክን እንደዛ አድርገው የሰሩት ለምን እንደሚመስላችሁ? አጭር አጭር ቪዲዮ አድርገው አንደኛ ሰው ብዙን ስለማያዳምጥ አጭር አጭር ተደረገለት። ሁለተኛ ደግሞ ሰው ስለማይጠግብ የማያልቅ platform ተፈለሰፈለት። አያልቅም ብለህ ስትል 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 ትውላለህ ማለት። መንግስተ ሰማያት ግን በቃኝ የምንልበት ዓለም ከዚህ በኋላ እግዚአብሔርን አግኝተን እስመ ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን፣ የአይኳትያን የነባብያን የመላእክትና የሰው ልጆች ሁሉ አይምሮ አንተን ባየ ጊዜ ያርፋል ተብሏል። የዓይን ማረፊያው እግዚአብሔር ነው። ነፍስ የምትጠግበው እግዚአብሔር ስታይ ነው። ወእጸግብ በርእየ ስብሐቲከ እግዚኦ ብሏል ቅዱስ ዳዊት። ገጸ ምሕረትህን ያየው እንደሆነ ያን ጊዜ ገጸ ልቡናዬ ይጠግባል ብሏል። የነፍስ ረሃቧ የሚጠግበው እግዚአብሔርን ያገኘች ጊዜ ነው። ሰው ለእግዚአብሔር ማደሪያ ስለተፈጠረ እግዚአብሔር እስካልገባ ድረስ ብዙ ጓዝ ቢጨመርበት ሰው የሰው ልብ አይሞላም። ሁልጊዜ ጎደሎ ነው እና ለዚያ ቀን መዘጋጀት ነው። ያ ቀን ደግሞ ዛሬ ነው። ለመንግስተ ሰማያት ተዘጋጅቶ ማለት ወንሴፎ ትንሣኤ ሙታን፣ የሙታንን መነሳት ተስፋ እናደርጋለን ነው። እኛ መንገደኞች ነን፣ ያውም ወደ ሰማይ ነው የምንሄደው። አሁን ወደ ሆነ ቦታ እየሄዳችሁ ከሀገሩ ሳትደርሱ ቢመሽባችሁ ምን ታደርጋላችሁ? የ2 ሰዓት መንገድ ሲቀራችሁ፣ መንገዱ 2 ሰዓት እያለ ፀሐይ ግን ልትገባባችሁ 30 ደቂቃ ቢቀራት ምንድን ነው የምታደርጉት? ምዕመናን ምን ታደርጋላችሁ? ፍጥነት ትጨምራላችሁ፣ ፀሐይ ሳትገባባችሁ። ምክንያቱም አልደረሳችሁምና። ፀሐይቱ ዘቅዘቅ ባለች ቁጥር እየመሸባችሁ ነው። አንድ ዓመት በከረምን ቁጥር እየመሸብን ነው። ዕድሜ ብርሃን ነው። ጌታ ለዚህ ነበር አንሶስዉ እንዘ ብርሃን ብክሙ፣ ብርሃን ዕድሜያችሁ ሳለላችሁ በፍቅር በአንድነት በሃይማኖት በዐቂበ ሕግ ተመላለሱ። እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር። በጨለማ የሚሄድ ሰው ከቶ የሚደርስበትን የሚሄድበትን አያውቅም። እሾህም ሆኖ እንቅፋትም ሆኖ አውሬም ሆኖ ይጥለው እንደሆነ ገደል የሚወድቅ እንደሆነ አያውቅም። ዕድሜ ብርሃን ነው። ዕድሜ ሳለላችሁ ተመላለሱ። ወጣት ሳላችሁ ሩጡ። አይምሮ ሳለህ ሩጥ።
ማንበብ ስትችል አሁን አንብብ። ዓይንህ ሳይዝግ፣ ማልቀስ ሳይጀምር፣ ሳይደበዝዝ፣ ሞራ ሳይሸፍነው። መጎንበስ በምትችልበት ጊዜ ስገድ። መቆም የሚችል ጉልበት ሳለህ ቁም። ወገብህ ሳይንቀጠቀጥ፣ ጉልበትህ ሳይብረከረክ መቆም በምትችልበት ጊዜ አሁን ቁም። እድሜ ብርሃን ነው። እድሜ ንግድ ነው። እድሜ ሀብት ነው። አሁን ያወጣኸውን የእድሜ ወረት ነው በእርጅና ዘመንህ እያወጣህ የምትመገበው። እድሜ ጥሪት ነው። አሁን ያወጣነው እንደሆነ በእርጅና ማከማቻ ተከማችቶ ድልብ ሆኖ ይቆየናል። በመንግስተ ሰማያት ይጠብቀናል። መያዝ በሚችለው አእምሮህ ጊዜ አሁን አጥናበት። ነገ አንድ አረፍተ ነገር የማያንጠለጥል የዛገ አእምሮ ሳይኖርህ መያዝ በምትችልበት ጊዜ መያዝ የሚችለውን አእምሯችሁን ሌላ ነገር አታስይዙት፣ የሚገባውን አስይዙት። መንቃት በምትችልበት ጊዜ አትተኛ። አሁን የምትነቃበት ጊዜ ነው። ስለምትተኛ የምትተኛበት ጊዜ አለ። ጌታ እኮ ሐዋርያትን ተው አትተኙ፣ የማረፊያው ቀን ሌላ ነው ነበር ያላቸው። አንድ ሰው በመትጊያው ጊዜ ከተኛ በማረፊያው ጊዜ እንዲተጋ ይገደዳል። ቅዱሳን ሐዋርያት መትጋት ባለባቸው ጊዜ ደከማቸው፣ ተኙ። ከዚያ በኋላ ምን ሆነ? እናርፋለን ሲሉ ጦር መጣ፣ ተበታተኑ። ማረፊያው አይደለም። በመትጊያ ሰዓት ምንድነው? አብድ ይነውም በጊዜ ማኅበር ነው ያሉ አበው። ሰሎሞን ነው ያለው በመጽሐፈ ምሳሌ። እንደው አበው ስል ወግ እንዳይመስል። ሰነፍ በመከር ጊዜ ይተኛና አውድማ ተጥሎ ሲበራይ ከሀብታም ተብቶ እንደው ማፈሪያ ነው። በዘር ጊዜ ይተኛል፣ በመከር ጊዜ ይተኛል። በጋ ፀሐይ ይፈራል፣ ክረምት ብርድ ይፈራል፣ ሾህ ይፈራል። ከዚያ በኋላ አቅማዳውን ተጠቅልሎ ከሀብታም ፊት እንደ ድመት እየተቅለሰለሰ ያው የኔን ነገር ታውቀዋለህ፣ መቼም አይሳካልኝም ይላል። ተኝቶ ከርሞ ነው። ለምን ትተኛለህ አንተ ታካች ይላል ሰሎሞን። ወደ ገብረ ጉንዳን እስኪ ተመልከት። እጅህን ለምንድን ነው በብብትህ ውስጥ ከተህ የምትቀመጠው? ተዘጋጅቶ መኖር ማለት እጃችን ላይ ያለውን ነገር ሁሉ ለመንግስተ ሰማያት መጠቀም ነው። እጃችን ላይ ያለው ነገር ነው። ጊዜ ካለ ጊዜን ለእግዚአብሔር፣ ጉልበት ካለ ጉልበት ለእግዚአብሔር፣ አይምሮ ካለ አይምሮህን ለእግዚአብሔር፣ አካል ካለ አካልህን ለእግዚአብሔር፣ ገንዘብ ካለ ገንዘብህን ለእግዚአብሔር። ወደህ ያልሰጠኸው ገንዘብ በዝርፊያ ተወስዶ ለድሆች ይሰጣል። በፍትሕ መንፈሳዊ ሲቀመጥ የጠንቋዮችና የአመንዝራዎችን ገንዘብ በቤተ ክርስቲያን አይቀበሉ ይላል። ቤተ ክርስቲያን አትቀበሉ ይላል። አይ መቀበሉንስ ይቀበሉት ይላሉ መተርጉማን። መቀበሉን ይቀበሉት፣ ግን እንዲያው ለእሳት ይስጡት፣ እሳት ይብለው ይላል። ተቀብለው በእሳት ያቃጥሉት። ደግሞ አበው ሲተረጉሙ ደግሞ እሳት የተባሉ ነዳያን ናቸው ብሎ ተርጉሞታል። እሳት በልቶ አያመሰግን ማለት ተመስገን ሥላሴ አምስት ቤት በላው ይላል እሳት። አይ ይሄ ደግሞ በልቶ የማያመሰግን ነዳይ አለ። ደግሞ የድሃ ኩነኔው አለማመስገኑ ነው። 100 ብር ስትመጸውት አሁን ይሄ ምን ያደርጋል ዳቦ ይገዛል የሚል ነዳይ ማለት ነው። እና ለእሳት ስጡት የተባለ ለእነዚህ ነው። ለማያመሰግኑ ስጧቸው ተብሎ ተነግሯል። ስለዚህ የእግዚአብሔር ቤተሰቦች ሀብት ካላችሁ የአመፀኛን ገንዘብ አመፀኛ ይበላዋል ይላሉ አባቶቻችን። በአመፅ የሰበሰብከው ገንዘብ አመፀኛ ገንዘብ ነው። ግበሩ አዕርክተ እምንዋየ ዓመፃ ብሏል ጌታ። በአመፀኛው ገንዘባችሁ ወዳጅ አብጁበት። ገንዘብን አመፀኛ ነው ከአንዱ ኪስ ሰንብቶ ወደ አንዱ ሲወስዱት የገሌ ነኝ አይልምና፣ ኧረ አትውሰዱኝ የገሌ ነኝ፣ የዚያ የጌታው የክቡሩ የገሌ እኮ ነኝ፣ ተው አትውሰዱኝ ይላል። ገንዘብ ከደረሰበት ለማጅ ነው። አንተ ለፍተህ ታጠራቅመዋለህ ወየኀድጉ ለባዕድ ብዕሎሙ፣ ለማያውቁት ገንዘባቸውን ያጠራቅማሉ እንደተባለ ባለጊዜ መጥቶ ይበላዋል። አውሬ ሳይወርህ ተዘጋጅተህ ኑር። ካለ ገንዘብህ ለወንድምህ ለባልንጀራ ስጠው። በዚህ ወንድምህ ሆድ ያጠራቀምከው ያስቀመጥከው እንጀራ እንደተዳፈነ እሳት የክርስቶስ ቁረ መዓቱ በመጣ ጊዜ ያን ጊዜ ገልጠህ ትሞቀዋለህ፣ ትመገበዋለህ። ኢትዝግቡ መዝገበ ዘበምድር አላ ዝግቡ መዝገበ ዘበሰማይ። በምድር መዝገብ አታበጁ፣ ሰማያዊ መዝገብ አበጁ። ሰማያዊ መዝገብ ምን ይመስላችኋል? የመንግስተ ሰማያት account የለም። ወደ መንግስተ ሰማያት ብር አሽገን በፖስታ እንልክ። የሰማይ መዝገብ የተባለ ምን እንደሆነ ታውቃላችሁ? ግን የሰማይ መዝገብ አበጁ የተባለ የሰማይ መዝገብ ማለት ድሃ ማለት ነው። የድሃ ሰውነት ነው። የሰማይ መዝገብ ድሃ ማለት የእናንተ የመንግስተ ሰማያት መዝገባችሁ ማለት ነው። እንዴት ትጠላዋለህ አንተ? ለመከራ ጊዜ ወርቅ የምታጠራቅምበትን ሳጥን ትወደዋለህ ወይስ ትጠላዋለህ? ትወደዋለህ። ከዘላለም እሳት ሊፈረድብህ ባልክ ጊዜ ኧረ እኔን አብልቶኛል ብሎ የሚመሰክርልህን ምስክር እንዴት ትጸየፈዋለህ? እንዴት ፊትህን ታዞርበታለህ? ስለዚህ ጌታ ያስተማረን ይህን ነው። ሀብት ያላችሁ በሀብት ተዘጋጁ፣ አይምሮ ያላችሁ በአይምሯችሁ ተዘጋጁ ለማለት ነው። ተዘጋጅተን ለመኖር ያብቃል። እንዲሁ ስለ መዘጋጀት ጥቂት ጥቂት ነገር ልንገራችሁ፣ ወደ ሰም ልውሰዳችሁና ብዙዎቻችን ዝግጁዎች አይደለም። ይሄ ዘመን የምንዘጋጅበት ጊዜ ነው። እንዲሁ በኑሯችን መዘጋጀት ብዙ ነገር አሁን አንዳንዱ ሰው ይገርማቸዋል፣ ለደስታ ራሱ ዝግጁ አይደለም። ኧረ ዝግጁ ነን የሚያስደስት ጠፋ እንጂ እንደምትሉኝ ሳልጠራጠር ለደስታ ዝግጁ አይደለም ማለት አንዳንድ ሰው ደስታው የሚያቀለው ሰው አለ። ደስ ሲለው አንዳንድ ሰው አለማየት ገለባ የሆነ ማለት ሳቁ ማለቂያ የለው፣ የሚረግጠውን አያውቅ፣ እላይታች ሲል ደስ ሲለው ጅል ሰው ደስ ሲለው ነው የሚለካው። የደስታው ልክ የለውም። በቃ ደስ ሲለው የፈለገውን ነገር ማናገር ትችላላችሁ። ደስ ባለው ጊዜ ይሄ ነገር እንዲህ ነው፣ ሌላ ቀን እምቢ ያለው ምስጢር ነው ማለት ነው። ለደስታ ዝግጁ መሆን አለብን። ደስታ መጠን አለው። የቀበሮ ደስታ ተብሎ የለም። ቀበሮ ጣዝማ ትወዳለች ተብሎ እንደ አባቶች እንደተረጎሙ ጣዝማ ስታገኝ ኧረ ጣዝማ አገኘው፣ ኧረ ጣዝማ አገኘው እያለች ስትዘል ስትመጣ ጣዝማው የለም። አሁን ግን ከስህተቷ ተምረዋል። በሁለት እግሯ ጣዝማውን ይዛ በሁለት እግሯ ብቻ መዝለል ጀመረች ይባላል። ጣዝማው እንዳይጠፋት ደስታውም እንዳይቀር መሰረትህን ለቀህ አትዝለል ነው ዋናው ነገር። እና ይህ መሰረት ልክ የሌለው ለደስታም ዝግጁ መሆን ያስፈልጋል። አንዳንድ ሰው ለምስጋና ዝግጁ አይደለም። ለምሳሌ ስታመሰግኑት እንዲያው ተረክ የሚል ሰው አለ። ምን ማለት መሰላችሁ? እንዲሁ ስታመሰግኑት ለቀቅ የሚያደርገው ሳጥኑን የሚከፍተው ማለት በአንተ ላይ እኮ ነው የኔ ደጀን የኔ መከታ ስትሉት እንዲያው ሞቅ ይለዋል። ከዚያ ይህን ሰውዬ እንደ ውሻ መንቆር መጎተት ይቻላል። እንዲህ ያለ ሰው ምስጋና ወዳጅ ሰው ማንም ሰው ነው የሚዘውረው ይላል የኛ ሀገር ሰው። የሚዘውሩት ማንም እንደፈለጋችሁ ማሽከርከር ይቻላል። ሔዋንን እንደፈለገ የዘወራት እኮ ምስጋናው እንዴት አድርጋ ትችለው? እናት ሔዋን እንዴት ነሽ? የሁለት ዓመት ንግስት፣ የሁለት ዓለም ንግስት አላት። ነኝ እኮ እውነት ነው አለ። አሽከረከራት እስከ ሞት ድረስ። እውነቴን እኮ ነው። እሷን የመንቀፍ ስልጣን የለንም። ምስጋና እኮ እንዲያርጎ አንዳንድ ሰው ለምስጋና አዳም ለምስጋና ዝግጁ ነበር። አዳም ደህና ነህ? ንጉሠ ሰማይ ወምድር አዳም አለው። ለይ አለው። ፍልጥ ያለው የምድር ለይተሽ አመስግኝ አለ። ለይተህ አመስግኝ ይላል። ምስጋናን የመቋቋም ልብ ያላቸው ሰዎች አሉ። ቀላል ይመስላችኋል? አሁን ይህ ነገር በምስጋና የሚሰክሩ ሰዎች ውሳኔያቸው ቀላሉ ሰዎች በሚያመሰግኗቸው ሰዎች ግፊት ሰው ይገላሉ፣ ሰው ያጠፋሉ። ሰው የሚያጠፋ ውሳኔ ይወስናል። አንድ ቀሮ ሲያመሰግናቸው በእርስዎ ላይ ስህተታቸውን የት ይዩት፣ በእርስዎ ላይ በእንደዚህ ብሎ ጠማማው ቀንቶ ጎደሎ ሞልቶ የተራበው ጠግቦ ምንትስ ምንትስ ሲባል ይሄ ሰውዬ ስህተቱን እንኳን እንዳያይ ነው የምናደርገው። ለእንዲህ ያለ ነገር ዝግጁ አይደለንም። ለደስታ ዝግጁ አለመሆን የመከራን ጊዜ አመለተ ሰናይት ይረስዕዋ ለእኪት ወአመለተ እኪት ይረስዕዋ ለሰናይት ይላል መጽሐፈ ሲራክ ምዕራፍ 11 ቁጥር 22 ላይ። ሰዎች በመልካም ጊዜ ክፉ ጊዜን ይረሳሉ፣ በክፉ ጊዜ መልካም ጊዜን ይረሳሉ። እና በደስታ ጊዜ ሐዘን። አሁን አንዳንዱ ሰው ምን አለ መሰላችሁ፣ ሁሉም ነገር ዝግጅት ያስፈልገዋል። ጓደኝነት ዝግጅት ያስፈልገዋል። ለፍቅር ራሱ ዝግጅት የለንም። ጓደኝነትን አናውቅበትም። ለጠብ ዝግጅት አለው። እኔ ለጠብ ተዘጋጁ አላልኩም። ምን ማለት መሰላችሁ? ስትዋደድ እንደምትጣላ ማሰብ ጥንቅቅ ብሎ መኖር ነው። እንደ እባብ ልባም ሁን፣ እንደ ርግብ የዋህ ሁን። ወዳጅ ነው ብሎ መዝገብህን ሁሉ ከፍተህ፣ ደጅህን ከፍተህ፣ ሳጥንህን ከፍተህ ሁሉ እንዲመላለስበት አታድርግ። የምትዘጋውም የምትከፍተውን በር መኖር አለበት። ዝግጁ መሆን፣ ለመካድ ዝግጁ መሆን ያስፈልጋል። አንዳንዱ ሰው ዝም ብሎ በቃ ሂዶ ይገባና ይኖርና ሲያበቃ አንድ ሰው ሲክደው እኔ እንግዲህ ሰው አላምንም የሚል፣ መጀመሪያ አስበህ አትኖርም። ሰው እንደሚክድ ጠፍቷል። ሰው ራስ ወዳድ እንደሆነ ጠፍቷል። ሰው ሆዳም እንደሆነ ጠፍቷል። ሰው ሌባ እንደሆነ ጠፍቷል። መጀመሪያ አትዘጋጅም ወይ? እንደሚሰርቅህ ተዘጋጅተህ፣ እንደሚዋሽህ ተዘጋጅተህ፣ እንደሚክድህ ተዘጋጅተህ መኖር። ልትጎዳው አትኖርም። እንደሚጎዳ ተዘጋጅተህ ግን ደግሞ በቅንነት አብረህ መኖር። ለጓደኝነትም ዝግጅት ያስፈልገዋል። ለጠብም ዝግጅት ያስፈልገዋል። ልትጣላ አትዘጋጅም። እንደሚጣሉ ግን ተዘጋጅተህ ትኖራለህ። ስትጣላ ለፍቅር ተዘጋጅተህ ነው። በልክ አይ እንግዲህ መስመራችሁን እወቁ ማለትም ጥሩ ነው። ይኩን ትሕትና ዘርሁስ በጽየው ብሏል አረጋዊ መንፈሳዊ። ትሕትና እንዲያው በጨው የተራሰ ይሆን ማለት በቃ ተውት። የባስ ደግሞ ሳይገባችሁ በጨው የተራሰ እያልክ ደግሞ ያለ ቦታው እንዳታደርጉት እያለ ልክ አለው ሁሉም ማለት ነው። አይ ይሄማ መስመር አለፋችሁ ማለትም ያስፈልጋል። እንደገና ደግሞ በዚያ ደግሞ ተናግሮ ደግሞ ለፍቅርም በተጋጫችሁ ጊዜ የመታረቂያን ቀን ሳይረሱ፣ ያለፈውን ሳይረሱ፣ ቂም ሳይዙ ነገርን ለማስተካከል ተቆጥቶ ተምዑ ብሏል ቅዱስ ጳውሎስ። ተቆጡ፣ መቆጣቱን ተቆጡ፣ ግን ደግሞ ወኢተአብሱ፣ በፍቅር ጊዜ ያወራችሁትን ምስጢር በመጎልጎል የሌባ ትቼው ነው እንጂ ችየው ኑሬ ነው እንጂ እንዲህ የሚያደርግ እኮ ነው እያልክ አትዘርዝር። መጣላቱን ተቆጣ፣ መቆጣቱን ተቆጣ፣ ግን አትበድል። ኤፌሶን ምዕራፍ 4 ቁጥር 25 ላይ ቁጥር 24 ላይ መቆጣቱን ትቆጣለህ፣ ግን አትበድል። ምስጢር አታውጣበት፣ ቂም አትያዝበት፣ ጉድጓድ አትቆፍርበት፣ ሴራ አትሸርብበት፣ ገመድ አትተብትብበት። ወንድምህ ነው፣ ቀን ጥሎት ነው፣ ስጋው አሳስቶት ነው፣ ዲያብሎስ አሳስቶት ነው፣ ሳያውቅ ቀርቶ ነው። ይቅርታን አድርግልህ። ለይቅርታ የተዘጋጀ ልብ ሊኖር ይገባል። እና ሳይዘጋጅ የተደረገ ነገር በጣም ብዙ። አንዳንዱ ሰው ለሹመት ሳይዘጋጅ ይሾማል። እንደው ጎበዝ አይጣል። ዲዮቅልጥያኖስ ሀገር ሲያጠፋ የነበር ሳይዘጋጅ ተሹሞ ነው ይባላል። ማለት ሹመት እንደው አገኛለሁ ብሎ አላሰበም ነበር። ኋላ ሳያስበው ንጉሥ ቢያደርግ ምኑን ከምኑ ያደርገው አሰከረው። በቃ ከልብሱ ዘርፍ ወርቅ ማንጠልጠል፣ ወርቅ እዚህ ላይ ጎዝጉዙልኝ ማለት እንዲሁ የሚያደርገው ጠፋው። ጎበዝ አስባችኋል እናንተ? የ100 ብር የዳቦ ራት የሌለ ሰውዬ እንደው 100 ሚሊዮን ብሰጥህ ዛሬ ነው እንዴት ብለህ ይነጋልሃል? የምታደርገው ታውቀዋለህ። እንዲሁ ምን ላድርገው? ምን ነው የምታደርገው? እንዲሁ የመጀመሪያው እርምጃ የሚሆነው ሁሉንም የምግብ አይነት አዝዤ ልብላ ነው። ከዚያ ምን ሊሆን ይችላል? የምታደርገው እኮ ለሀብትም ዝግጅት ያስፈልገዋል። አንዳንድ ሰዎች ሳይዘጋጁ ሀብታም ሳይዘጋጁ ይሾሙና የሚወስኑትን አያውቁት፣ የሚያጠፉት ግደሉ ያሉትን ልቀቁ ይላሉ፣ ልቀቁ ያሉትን ግደሉ ይላሉ። እንደ እንትና እንደ ድርጣድስ ማለት ነው። በቅድስት አርሴማ ዘመን የነበረው ንጉሥ አለ። ግደሉ ያሉትን ያለውን አይ ተሳስቼ ነው ልቀቁት፣ ልቀቁት ያሉት የለም ግደሉት ይላል። ሳይዘጋጁ ሳያውቁ መሾም በቤተ ክርስቲያንም ጭምር እኮ ነው። በሬ ሆይ በሬ ሆይ ያሉ ሳሩን አየና ገደሉ ሳታይ ለክቡር ምናምን ቤተ ክርስቲያን እንትን ምክንያቱም አለቃ መሆን ስለመሆን ስለመጠየቅ ይላል። ለአለቅነት ተዘጋጅተሃል ወይ ነው። አሁን ተማሪ ሁሉ የኛም የቤተ ክርስቲያን ተማሪና እኔ መምህር አድርጉኝ ሰባኪ አድርጉኝ ዝግጁ ግን አይደለም። ከዚያ በኋላ ምን ያደርጋል? ስብከቱ ሲያልቅበት ወይ ይሳደባል ወይ ያኮርፋል። ያኮርፋል፣ ይገርማቸዋል።
እኔ ነግሬያችኋለሁ፣ እኔ ነግሬያችኋለሁ ይለናል እኮ ነግረህናል፣ ምን እናደርግ? እንዲሁ እኮ የድረስ እኮ ነው። ማስፈራራት ነው የሚጀምረው። እዚያ በኋላ ብሽሽቅ ይጀምራል ሁሉ ማለት ነው። ተረቱን ማድረግ እንትን ማለት በቃ መከራ ዝግጁ አይደለም። ዮሐንስ መጥምቅ 6 ወር ለማስተማር 30 ዓመት ተዘጋጀበት። ክርስቶስ ሐዋርያትን 3 ዓመት አዘጋጅቷቸው ነበር። እና መዘጋጀት አለብን። ለመሾም መዘጋጀት። ሀብታም መሆን ስትፈልጉ ሀብታም ለመሆን ምን ተዘጋጅታችኋል? አንዳንዱ ሰው ለትችት ዝግጁ አይደለም። የተቻችሁት ጊዜ አገር የማይበቃው ሰው አለ። አይ እንግዲህ እንከባበር የሚል እንዲሁ ደህና ሰው የነበረው ደህና ሰነበታችሁ፣ ጤና ይስጥልኝ፣ እንዲሁ ደህና ናችሁ፣ እንዲሁ ደህና ናችሁ ሲል የነበረው የሆነች ነገሩን click ስታደርጉት፣ የሆነች folder ኡን click ስታደርጉት ይጎለጎላል። እዚህ በኋላ ማለት አውሬነቱ መምጣት ይጀምራል። ደህና ሰው የተባለው ትችት ለትችት ዝግጁ አይደለም። አሁን ብዙ ባለትዳሮች መከራ ያዩት ምን ይመስላችኋል? ለመመሰጋገን ነው እንጂ ለትችት ተዘጋጅተው አልገቡ። መጀመሪያ የኔ ጌታ ወንዱ ምን እንደሚላት አላውቅም። ምክንያቱም አብርሃም የሚላትን የሳራ የምትለው ተጽፏል፣ አብርሃም የሚላት አልተጻፈም። እሱን እናንተ ንገሩ። ሴቲቱ የኔ ጌታ ትለዋለች፣ ወንዱ ደግሞ የኔ ሲበሉ እሺ ጥሩ እንደሱ ይላታል። እና እንደዚያ ይባባላሉ። ተቻቻችተው አያውቁም። በእጮኝነት ጊዜ መተቻቸት በፍጹም የለም፣ መመሰጋገን ብቻ ነው። ሲጋቡ ይሄ ወጥ ጨው በዝቷል፣ ኧረ ነው እዚያ ደበላ የበላበት ይኖራል። ትችት አልተለመደም ነው የተለመደው። ምንድን ነው? ምስጋና። መነቀፉን አልተዘጋጀችበትም። እሱን የተቸችው ጊዜ እንደዚህ የእንትና ባልማ አቤት እናቴ ጥሩነቱ በቀደም እንዲህ እንዲህ አድርጎ ወስኖ ስራ ሰርቶ ነው እሱን አግቢዋ ይላል። ምንድን ነው እንደዚያ የሚልበት ምክንያት ይመስላችኋል? ለመተቸት ለመመስገን ብቻ ነው ተዘጋጅተን የምንመጣው። ይገርማል። እንዲያው ምነባያችሁት የእኛን ቤት ራሱ መታችሁ ቤተክርስቲያን ውስጥ ያለው ሰው ራሱ ለመተቸት ዝግጁ አይደለም። ዲያቆናቱ አሁን አለቆችን ራሱ የሚጫወቱባቸው እንዲህ እያደረጉ አለቆቹ ሲነኩ እንደሚናደዱ ካረጋገጡ ዲያቆኖቹ እያቀዱ እዚያው ለማናደድ ነው። እያቀደ ነው የሚያናድደው። ለምሳሌ ዲያቆኑ ሳይሳለም ሲቀርብ አለቃው የሚበሽቀው ከሆነ ዲያቆኑ ደግሞ አይሳለም። ለማብሸቅ እኮ ነው አቅዶ ማለት። እርምጃው ምንድን ነው እንደሆነ ታውቃላችሁ? እውቅና መንፈግ ነው። አታናድደኝም አንተ ነው የሚባለው። አንተ እኔን የማናደድ አቅም የለህም ብሎ እንዴት ነህ ዲያቆን እንትና ቢለው ግን ይለቀዋል። ግን አንተ ና ምን ነው ያልተሳለም? እሺ እሳለማለሁ። እሑድ ደግሞ አይሳለም። እንደዚህ ይሄ ምን ምን ይመስላችኋል? የሚያመጣው አንድ ሰው ቤተክርስቲያን ውስጥ ሲገባ፣ አንድ ሰው ሹመት ሲገባ፣ አንድ ሰው ትዳር ውስጥ ሲገባ ተዘጋጅቶ መግባት ለመተቸት፣ ድካም ለማየት፣ ውድቀት ለማየት፣ የውሳኔ ልዩነትን ለማየት፣ ችግር ለማየት፣ መራብን ለማየት፣ ልጅ ለመውለድ ብቻ ተብሎ አይገባም። ለመምከን ጭምርም ይገባል። አንድ ሰው ልጅ ስታጡ እግዚአብሔር ምን አድርገን ነው ልጅ ቢሰጠን? ምንም አላደረገም። ተዘጋጅቶ መግባት ነው። ቢሰጣችሁ ልትወልዱ፣ ባይሰጣችሁ ልትመክኑ ተዘጋጅቶ መግባት። እንዲሁ ስንቱን እነግራችሁ ነበር፣ እግዚአብሔር በሚያውቀው መሸ እንጂ ወቅቱንም ለመዋጀት ቢበቃን ይሻላል። ይሄም ደግሞ አንዱ መዘጋጀት ስለሆነ ለወቅቱም የሚገባ ነገር መያዝ ስለሚገባ እና ለረሃብም ለመከራም አሁን ብዙ ሰው ሱባኤ ሄድና ገዳም ምን ይላል መሰላችሁ? ጌታ ሆይ አቤት አይልም መቼም። ባል ስጠኝ ጌታ ሆይ አቤት። ምን ይላሉ ደግሞ? ምን ይላሉ? እሺ እንደዚያ ይላሉ። እና እንደዚያ ብለው ይለምኑና እዚያው ገዳሙ ላይ የሆነ ሰው ይመጣል። ባል ስጠኝ ብላ ለምና ስትመጣ አጠገቧ የሆነ ሰው እያለ ደህና ሰነበትክ? እግዚአብሔር ይመስገን፣ ደህና ነው፣ እግዚአብሔር ይመስገን። እንዴት መጣ? ሱባኤ ላሳልፍ ነው። ይሄማ የሱባኤ መልስ ነው፣ ውጤቴ ነው። መድኃኒዓለም ሰማኝ፣ ድንግል ማርያም እናቴ ፊቴን አላጠፈችውም ይላል። ከዚያ በኋላ ሰውዬው አዎ እኔም ለምኛት ነበር፣ እመቤታችንን አርሴማን ለምኛት ነበር፣ እንዲያው እናቴ አንቺ ጣለች ይልና ሲገባ ሰውየው ሲኦል ነው። ከዚያ በኋላ ግን ምንድነው ሱባኤ ስትገቡ ራሱ ለሱባኤው ዝግጅት መሆን ያስፈልጋቸዋል። ምን ለማለት ፈልጌ ነው?
ሱባኤ ስትገቡ በሱባኤው ሰይጣንም እንደሚመጣ ተዘጋጅታችሁ ነው የሚሄድ። ከዚያ በኋላ ምን ይባላል? እንዴት ቤተ ክርስቲያን ሄጄ እግዚአብሔርን ለምኜ ሲያበቃ እንዴት ሌባ ባል ይሰጠኛል? ተዘጋጅተሽ አትሄጂም። እዚያም ሰይጣን እንደሚመጣ፣ እዚያም ሰይጣን እንደሚመጣ ተዘጋጅተህ። አብይ ጾም የሚያስተምረን ይሄ ነው፣ መዘጋጀትን ነው። ስለ ጾማችሁ ብቻ ሰይጣንን አታባረሩትም፣ ስለ ጸለያችሁ ብቻ፣ ስለተጠነቀቃችሁ ጭምር እንጂ። ምክንያቱም ጌታ ጾሞ ሲጨርስ ሰይጣን መጥቷልና። አሁን ጾሙ መጥቷል። ሱባኤ ትሄዳላችሁ። መነኩሴው መጀመሪያ አሁን እዚህ ያላችሁ እንደው እኔ በሞት ያፈርሰውን የምላችሁ አንድ ነገር እየሮጣችሁ ወደ ገዳም አትምጡ ነው። እሺ፣ አትመንኩሱ። በቃ ሳይዘጋጅ ነው የሚገባው። ወዳጄ ገዳም ስትገባ 300 መነኩሴ ካለ 300 አይነት አመል አለ። አንተ ደግሞ የምታየው የለበሰውን ባይተህ እናቴ መነኮሳት እንዲሁ አፈር ልብላላቸው፣ እንዲሁ እነሱ እንደነሱ ፈጣሪን 24 ሰዓት ወይ 24 ሰዓት ወንድም ያለው መከራ ብታየው 24 ሰዓት ፈጣሪን አመስግኜ ምናምን ይልና ይገባል። ሰንበት ተማሪ ሲያየው እዚያ 300 ጠባይ፣ 400 ጠባይ፣ 500 አመል፣ አንዱ ABCD የቆጠረ፣ አንዱ ምንም ያልቆጠረ፣ አንዱ አግብቶ ፈቶ የመነኮሰ፣ አንዱ በድንግልና የመጣ፣ አንዱ ኢንጂነር የነበረ፣ አንዱ ደግሞ ድግር ሲጠርብ የነበረ፣ በቃ ጉርምርም በቃ ስርጉርጉርጉርጉርጉርጉር ብሎ ያ እንብላ ስትለው እንሂድ ብሎ የሚወስድ። እውነቴን እኮ ነው የምነግራችሁ። ሰው ገዳም ሲገባ ለዚህ ዝግጅት ያስፈልገዋል። የተለያየ አመል አለ ብሎ ተዘጋጅቶ መምጣት። አይዘጋጅም። ሰይጣን እንደሚፈትነው አይዘጋጅም። እና እንደው በሞቴ ልትመነኩሱ የሚያሰባችሁ ካላችሁ እየሮጥክ ዝም ብለህ አንድ ሰባኪ በመሰጠ ቁጥር እየሮጥክ ገዳም አትምጡ። የሰባኪውን ተመስጦ ኪዳን ይዘው ሂድ። ገዳም ይዛችሁ አትምጡ። አንድ ስብከት ይሰማና እየሮጠ ሄዶ መመንኮስ፣ ከዚያ ገዳም መበጥበጥ፣ ልብስ ይለብስና መበጥበጥ። እንዲያ ከሚሆን ምን ማድረግ ነው? ተዘጋጅቶ መግባት። ገዳም ብትገቡ ስትጾሙ ስትሰግዱ ያማችኋል። ልረፍ ስትሉ ደግሞ ስጋ ይሰለጥንባችኋል። በመከራ ውስጥ ነው የሚኖረው። ለዚህ ሁሉ ዝግጅት ያስፈልገዋል። ክርስቲያን ለመሆናችን ዝግጅት እና ጌታችን ኢየሱስ ክርስቶስ ሐዋርያትን አዘጋጅቷቸው ነበረ። ፍቅር ትቀዘቅዛለች። ስለዚህ ለመጠላት አዘጋጃቸው። ወገን በወገን ይነሳል፣ ረሃብ ይመጣል፣ ቸነፈር ይመጣል። ክርስትና ማለት ለዚህ ሁሉ መዘጋጀት ነው። ኦርቶዶክስ መሆን ማለት ለመከራ መዘጋጀት ነው። ክርስቶስን ለመከተል መዘጋጀት። ዘይፈቅድ ይትለወኒ ይጽላእ ነፍሶ ያጥብ ወይጹር መስቀሎ ሞቱ ወይትለወኒ። እኔን ሊከተለኝ በግብር ሊከተለኝ በግብር ሊመስለኝ የሚሻ ሰው ካለ ሰውነቱን ይካዳት፣ ለሞት የሚያበቃውን መከራ መስቀል ጨክኖ ተሸክሞ ይከተለኝ ብሏል። መስቀሌን የማይሸከም ደቀ መዝሙሬ ሊሆን አይችልም። ስትጸልዩ ዲያብሎስ በሕልም ይፈታተናችኋል። ቤተ ክርስቲያን ስትቀርቡ ጎረቤት ሁሉ አንድ ሆኖ ይነሳባችኋል። ፍቅር የነበራችሁ ሰው ቤተ ክርስቲያን ስትመጡ በእናንተ ላይ መነሳት ይጀምራል። ቤተክርስቲያን መጥታችሁ ስትጸልዩ እግዚአብሔር መልስ ሲሰጥ፣ ስትጸልዩ መልስ ሲሰጥ፣ መልስ ሲሰጥ፣ ቀጥሎ መከራ ይመጣል። እኔ ጌታ ሆይ ምን አደረኩ? ንስሐ አባቴ ቁረብ ያሉኝ ቆረብኩ። ኪዳን አስደርሱ አሉኝ አስደረስኩ። ዳዊት ድገም አሉኝ ደገምኩ። ጸበል ተጠመቅ አሉኝ ተጠመቅኩ። አስራት አውጣ አሉኝ አወጣሁ። ቆይ ጌታ ሆይ ከኔ የምትፈልገው ምንድን ነው? እንላለን። ምንም አልፈልገው ልጄ፣ መንግሥተ ሰማያት እንድትወርስ ነው የምፈልገው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አዘጋጅቷቸዋል። ግን አይዟችሁ፣ ለመከራ የተዘጋጀነውን ያህል ለደስታም ዝግጁ ነን። ወለፍሥሓክሙኒ አልቦ ዘያሐይደክሙ፣ ደስታችሁን የሚወስድባችሁ የለም ብሎናል። ደስታችን እኛ ክርስቶስ ነው። ልብስ ደስታ አይሆንም፣ ሰው ሊገፈው ይችላል፣ ወይም የተሻለ ሰው ለብሶ ሊመጣ ይችላል። ቤት ደስታ አይሆንም፣ ወይም ይፈርሳል፣ ወይም ጥለኸው ትሰደዳለህ፣ ወይም ከዚያ የተሻለ ቤት የሚሰሩ ሰዎች ይመጣሉ። ሹመት እንዳትደሰትበት ወይ ይሽሩሃል፣ ወይ ከአንተ የበላይ ይመጣና 10 ሰዎች ቢያከብሩ ደግሞ አንዱ ይመጣና ምን ነው የምትለው ይላል። የበላይ መጥቶ ለበላይም የበላይ አለበት። በሚስታችሁ ውበት ብትደሰቱ ልጆቿን እርግፍ አድርጋ የሞተች ዕለት ማዘን ነው። በባል ውበት ብትደሰቱ ልጆቹን እርግፍ አድርጓቸው የሞተ ዕለት ማዘን ነው። በክርስቶስ የሚደሰትን ሰው ማን ይቀማዋል? የደስታችን ማዕከል የደስታችን ራስ እሱ ነው። እንኳን በሌላው በእጅ በእግራችን መደሰት እንችላለን እንዴ? ይሟሽሽ የለ ጥሎን፣ ወይ ጥሎን ይሟሽሻል፣ ወይ ይከሳል፣ ወይ ይጎብጣል፣ ወይ ይሰበራል። ወይም ደግሞ በሰማዕትነት ሰዎች ዓይናችን አውጥተው እጃችን ቆርጠው ደረታችን ሰንጥቀው ሊወስዱት ይችላሉ። ክርስቶስን ግን ማን ይወስድብናል? ማንም አይወስድብንም። እና እላችኋለሁ በክርስቶስ ደስ ይበላችሁ። ወስብሐት ለእግዚአብሔር።